በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ማህደረ ተዋህዶ ነው። እንደ ቀደመችቱ ለቅዱሳን ፈጽሞ አንድ ጊዜ በተሰጠችቱ በተዋህዶ እምነታችን አምላካችን በቸርነቱና በምሕረቱ በእምነቷ በስርዓቷ በትውፊቷ ስንመላለስ ልንማርባቸው ልንመከርባቸው የሚያስፈልጉ የተለያዩ ርዕሰ ጉዳዮችን እያነሳን የምንሰማው የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነው። እግዚአብሔር አምላካችን አሁንም በሕይወት በጤና ጠብቆ ዓመቱን በሰላም አሳልፎ ይህንን የያዝነውን የዘመነ ማርቆስን ሽኝት የዘመነ ሉቃስን መቀበያ ደግሞ ዋዜማ እንድናይ ስለፈቀደልን ክብርና ምስጋና ለእሱ ለአምላካችን ይሁን። በየዓመቱ እንደሱ እንደ አምላካችን ፈቃድ ከምናከብራቸው ከምናስባቸው በመጽሐፈ ስንክሳራችንም ሆነ በተለያዩ አዋልድ መጽሐፍት መጽሐፍ ቅዱስንም አብነት አድርገን ዋናው መነሻችን እሱ ነውና ከምንሰማቸው ከምንመከርባቸው ትምህርቶችና በተለይም በዓላት አንዱ የሊቀ መላእክት የቅዱስ ሩፋኤል በዓል ነው። ጳጉሜ 3 ቀን በየዓመቱ የምናከብረው። ከዚህ ጋራም ማለትም ከጳጉሜ 3 ጋር በተያያዘ ሌሎች በዓላትም አሉ። እነሱንም ጠቆም ማድረጋችን አይቀርም። ለአሁኑ ግን ሰፋ ባለመልኩ መጽሐፈ ስንክሳራችን በተለይ አጠር ባለ ሁኔታ የቅዱስ ሩፋኤልን በዓል ምን ብሎ እንደሚገልጸው ካየን በኋላ በአንድ ወቅት በፌስቡክ ገጻቸው መጋቢ አዲስ ዶክተር ሮዳስ ታደሰም ከቅዱስ ሩፋኤል ጋር በተያያዘ ያስተማሩትን ድንቅ የሆነ ትምህርት ደግሞ በመቀጠል እንደዚሁ እናደምጣለን። እግዚአብሔር አምላካችን አሁንም የቸርነቱን ስራ ይስራልን፣ የይቅርታውን ስራ አብዝቶልን የሊቀ መላእክት የቅዱስ ሩፋኤልን በረከቱን እንዲያሳድርብን እየተማጸን ነው። ቅዱስ ሩፋኤልን እንዲህ እንተዋወቀዋለን። መጽሐፈ ስንክሳራችን እንዲህ ያነሳዋል። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 3 በዚች ቀን የመላእክት አለቃ የከበረ መልአክ የሩፋኤል የበዓሉ መታሰቢያ ነው። እርሱም ከመላእክት አለቆች ሶስተኛ የሆነ ነው። ደግሞም ከእስክንድሪያ ውጪ በደሴት የታነጸች ቤተ ክርስቲያኑ በከበረ ሊቀ ጳጳሳት ቴዎፍሎስ ዘመን በውስጧ ተአምር የተገለጸባት የከበረችበት ነው። ይህም እንዲህ ነው። ሀብታም ሴት ወደ ሊቀ ጳጳሳት አባ ቴዎፍሎስ መጥታ ሳለ ከእርሷ ጋራም ብዙ ሰው ነበረ። ከባሏም የወረሰችው ብዙ ገንዘብ አላት። በሊቀ ጳጳሳቱ ቤት አንጻር ያለውን ኮረብታ አስቆፈረችው። በጥቅምት ወር 18 ቀን እንደ ጻፍን የወርቅ መዝገብ ተገለጠ። በዚያም ወርቅ ብዙዎች አብያተ ክርስቲያናትን አነጸ። ከእርሳቸውም አንዲቱ የመላእክት አለቃ በሆነ በከበረ መልአክ ሩፋኤል በስሙ የታነጸች ይህች ናት። ስራዋንም በፈጸመ ጊዜ እንደ ዛሬው በዚች ቀን አከበራት። ብዙ ምዕመናንም በቤተ ክርስቲያን ውስጥ እያሉ ቤተ ክርስቲያኒቱ ፈጽማ ተናወጸች። ያቺ ደሴት በታላቅ አንበሪ ጀርባ ላይ የቆመች ናትና። የሰዎች ብዛትም በከበደው ጊዜ ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አነሳሳው። ወደ ክብር ባለቤት እግዚአብሔርም በከበረ መልአክ ሩፋኤል ስም ጮኹ። ያን ጊዜ ይህ የከበረ ሩፋኤል ያን አንበሪ በጦሩ ወግቶ እንዲህ አለው፣ እግዚአብሔር አዞሃልና ከቦታ ሳትናወጽ ጸጥ ብለህ ቁም። አንበሪውም ጸጥ ብሎ ቆመ፣ አልታወከም። በውስጧም ድንቆች ተአምራቶች ተገለጡ፣ ለሕሙማንም ፈውስ ሆነ። ይህች ቤተ ክርስቲያን እስላሞች እስከተነሱበት ዘመን ኖረች። ከዚህም በኋላ ሁለተኛ ያ አንበሪ ተናወጸ፣ ደሴቲቱም በላይዋ ከሚኖሩ ብዙ ሕዝብ ጋር ሰጠመች። ለእግዚአብሔርም ምስጋና ይሁን። የዚህም መልአክ በረከቱ ከእኛ ጋር ይኑር ለዘላለሙ አሜን ይላል። እንግዲህ በአንድ መልኩ የቅዱስ ሩፋኤልን በዓል መጽሐፈ ስንክሳራችን ሲገልጸው፣ ዝቅ ብሎ ደግሞ በሌላ መልኩ ይሄው ቅዱስ ሩፋኤል የተገለጸበትን ቦታ አለ። እንዲህ ይላል። ዳግመኛም የቁስጥንጥንያ ሊቀ ጳጳሳት አባ ዮሐንስ ጻድቅ ለሆነ ንጉሥ አኖሬዎስ ተናገረ። እንዲህም አለው፣ ንጉሥ ሆይ፣ እኛ ወደ አንተ ልንመጣ በመርከብ እንደተሳፈርን እወቅ። በጉዞ ላይ ሳለንም በቀዳሚት ሰንበት ቀን በደሴት ውስጥ ታናሽ ቤተ ክርስቲያን አየን። ወደ ወደቡም ደርሰን በዕለተ እሁድ ሥጋውን ደሙን እንቀበል ዘንድ ወደ እርሷ ሄድን። ለዚያች ቤተ ክርስቲያንም በጎኗ ታናሽ ገዳም አገኘን። በውስጧም ወንድሞች መነኮሳት አሉ። በክብር ባለቤት ጌታችንም ፈቃድ ወደ እርሳቸው ደረስን። መነኮሳቱንም በቀደሙ አባቶች ዘመን የተጻፈ አሮጌ መጽሐፍ በእናንተ ዘንድ እንዳለ እጽናናበት ዘንድ እርሱን ስጡኝ አልኳቸው። እንዲህም ብለው መለሱልኝ፣ እኛ ትርጓሜያቸውን የማናውቀው መጽሐፍቶች በዕቃ ቤት አሉ። እኔም አያቸው ዘንድ ወደዚህ አምጡልኝ አልኳቸው። ባመጧቸውም ጊዜ መረመርኳቸው። ጌታችንም በደቀ መዛሙርቱ ፊት ያደረጋቸውን ኃይሎችና ድንቆች ተአምራቶችን ስለ ሰማይና ምድርም ጥንተ ተፈጥሮ አገኘው። ሁለተኛም ስመረምር ስለ ሰባቱ ሊቃነ መላእክት ሹመትና ማዕረግ አባቶቻችን ንጹሐን ሐዋርያት የጻፉትን አገኘው። ይኸውም ጌታችን በደብረ ዘይት ከሳቸው ጋር እያለ የመለኮቱን ምስጢር በገለጠላቸው ጊዜ ሐዋርያትም እንዲህ ብለው እንደለመኑት ጌታችንና ፈጣሪያችን ሆይ የከበረ የሩፋኤልን ክብሩን ታስረዳን ዘንድ እንለምንሃለን። በየትኛው ዕለት በየትኛው ወር ሾምከው? ከባልንጀሮቹ የመላእክት አለቆችም ትክክል ነውን? የበዓሉን መታሰቢያ ያደርጉ ዘንድ በዓለም ውስጥ ስለ እርሱ እንድናስተምር እርሱም በመከራቸው ጊዜ ይረዳቸው ዘንድ በአማላጅነቱም ባንተ ዘንድ ይቅርታን ያገኙ ዘንድ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ አዘዘና ከሦስተኛው ሰማይ ሦስቱ የመላእክት አለቆች ሚካኤል፣ ገብርኤልና ሩፋኤል መጡ። በታላቅ ደስታም ለክብር ባለቤት ለጌታችን ኢየሱስ ክርስቶስ ሰገዱ። ጌታችንም ሩፋኤልን እንዲህ አለው፣ የክብርህን ገናንነት የባልንጀሮችህንም ልዕልናቸውን እንዲያውቁ ለሐዋርያት ንገራቸው። ያን ጊዜም ለጌታችን ሰገደ፣ ይነግራቸውም ዘንድ ጀመረ። እንዲህም አላቸው፣ ደገኛው የመላእክት አለቃ ሚካኤል ለሁሉም መላእክት አለቃቸው ነው። ስሙም ይቅር ባይ ይባላል። ሁለተኛውም የመላእክት አለቃ ገብርኤል የስሙ ትርጓሜ አገልጋይም ጌታም የሆነ የዓለሙ ሁሉ እመቤት የሆነች አምላክን የወለደች ቅድስት ድንግል ማርያምን ያበሰራት ነው። የእኔም ስሜ ሩፋኤል ነው። ይህም ደስ የሚያሰኝ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። እኔም ኃጢአተኞችን በእግዚአብሔር ዘንድ አልከሳቸውም፣ ከኃጢአታቸው በንስሐ እስኪመለሱ ስለ ቅንነቴ በእነርሱ ላይ እታገሳለሁ እንጂ። በ23ቱ የመላእክት ነገድ ሰራዊት ላይ እግዚአብሔር የሾመኝ እኔ ሩፋኤል ነኝ። እግዚአብሔር አብን ይቅር ባይ ልጁን አጽናኝና አዳኝ የሆነ መንፈስ ቅዱስን እናመሰግነው ዘንድ በደብረ ጽዮን በሚደረገው የሺህ ዓመት ተድላ ደስታ የክብር ባለቤት ጌታችን ኢየሱስ ክርስቶስ የክብር ጽዋን በሚሰጣቸው ጊዜ ለቅዱሳኖቹ በጎ ነገርን እንድሰጣቸው እግዚአብሔር ያዘዘኝ ሩፋኤል እኔ ነኝ። ደግሞም በዚች ቀን ከዕፀ ሕይወት አጽቅ ወስጄ ለተመረጡ ክርስቲያኖች በእጄ እንድሰጣቸው እግዚአብሔር ያዘዘኝ ሩፋኤል እኔ ነኝ። የሰማያት መዛግብትም ከእጄ በታች ተጠብቀው የሚኖሩ እኔ ሩፋኤል ነኝ። እኔም እግዚአብሔር እንዳዘዘኝ እከፍታቸዋለሁ እዘጋቸዋለሁም። በምድር ሰው ለባልንጀራው ስለ ስሜ በጎ ነገር ቢያደርግ እኔ በመከራው በችግሩ እረዳዋለሁ። ወይም የሹመቴን ነገር የሚጽፍ ወይም ከቅዱሳን ጋር ስሜን የሚያስብ ወይም በስሜ ለቁርባን የሚሆነውን የሚሰጥ ወይም በበዓሌ ቀን ምጽዋትን የሚሰጥ ይኸውም እግዚአብሔር በሊቃነ መላእክት ክብር የሾመኝና ያከበረኝ ጳጉሜን 3 ቀን ነው። ወደ ኢየሩሳሌም ሰማያዊት እስከማስገባው በብርሃን ሰረገላ እኔ እሸከመዋለሁ። በምድር ላይ ከቶ እንደርሱ ያለ የማይገኝ መዓዛው እጅግ ጣፋጭ በሆነ ሽቱ ነፍሶቻቸው እርሱን በማሽተት ደስ እንዲላቸው አደርጋለሁ። ሐዋርያት ሆይ በእግዚአብሔር ፊት እስከምትቆሙ እጠብቃችሁ ዘንድ ከእኔ እርዳታን ሹ። የዚህ የመላእክት አለቃ የከበረ መልአክ ሩፋኤል ተአምራቶቹ ብዙ ናቸው። ስለ እኛ ይማልድ ዘንድ የበዓሉን መታሰቢያ ልናደርግ ይገባናል። ለእግዚአብሔር ምስጋና ይሁን። እኛንም በዚህ መልአክ አማላጅነት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን ይላል። እንግዲህ የበዓለ ሲመቱም ወይም ደግሞ የሹመቱም ቀን ነው ማለት ነው ጳጉሜን 3ን ስናከብር። ሌላው በዚሁ በጳጉሜን 3 የምናከብረው በዓል ደግሞ ለእግዚአብሔር ልጅ ምሳሌው የሆነ የመልከ ጼዴቅም መታሰቢያው ነው። እንዲሁም ደግሞ በዚችም ቀን ሰንዱን ከሚባል አገር ቅዱስ ሰራጴዮን አረፈ። እንዲሁም በዚች ቀን የኢትዮጵያ ንጉሥ መልካም ስም አጠራር ያለው ዘርዓ ያዕቆብም አረፈ ይለናል። እንግዲህ ከነዚህ ሁሉ ደጋግ አባቶቻችን አምላካችን በረከቱ እንዲያሳትፈን እየተማጸን ነው። በተለይ በተለይ ከቅዱስ ሩፋኤል በማስቀተል ከቅዱስ መልከ ጼዴቅ ጋር በተያያዘ እንዲሁ ሌላ መርሃ ግብር ይዘንላችሁ ከዚሁ ተከታይ ሆኖ የምናገኛለን ሰፋ ስለሚል ማለት ነው። ለእግዚአብሔር ልጅ ምሳሌ የሆነ የመልከ ጼዴቅ መታሰቢያው ነው የሚለውን አባት እናት የሉትም እያለ የሚናገረዋልና ያን በተመለከተ እንግዲህ እንደዚሁ ከዚህ በፊት ረዘም ባለ ጊዜ ቢሆንም ያደረስናችሁ መርሃ ግብር ነበረ። ግን ዕለቱ ስለሆነ ደግሞ አሁንም በረከት እናገኝ ዘንድ አምላካችን እንደፈቀደ እንደዚሁ ከስንክሳሩም ከሌላ ምንጭም ጠቅሰን ወደ እናንተ የምናደርሰው አንድ መርሃ ግብር ይኖረናል። አሁን መጋቤ ሐዲስ ዶክተር ሮዳስ ታደሰ ከዚሁ ከቅዱስ ሩፋኤል በዓል ጋር በተያያዘ አሁን የተናገርነውን የበለጠ የሚያጠናክርልን የተለያዩ አባቶችም የተናገሩትን የሚያካትተውን በፌስቡካቸው ገጽ ላይ ጽፈውት ከነበረው በአንድ ወቅት እንዲህ ወደ እናንተ እናደርሳለን። ቅዱስ ሩፋኤል ቁጥሩ ከሰባቱ ሊቃነ መላእክት ሲሆን ሩፋ ማለት ፈውስ፣ ኤል ማለት እግዚአብሔር ማለት ሲሆን ሩፋኤል ማለት የእግዚአብሔር ፈውስ ማለት ነው። ሄኖክም በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው ይለዋል መጽሐፈ ሄኖክ ምዕራፍ 6 ቁጥር 3። ይህ ታላቅ መልአክ በራማ ሰማይ ያሉ ነገደ መናብርትን የሚመራቸው ነው።
ነገደ መናብርት ያላቸው ቅዱስ ሩፋኤል የሚመራቸው በራማ ሰማይ የሚኖሩ ነገደ መላእክት ናቸው። ቅዱስ ኤጲፋኒዎስም በስነ ፍጥረት መጽሐፉ ላይ ይህንኑ ሲናገር በራማ ሰማይ የሚገኘውን ሁለተኛውን 10ሩን ነገድ መናብርት ሲላቸው አለቃቸው ቅዱስ ሩፋኤል ነው። እነዚህም ረቂቅ የሆነ የመብረቅ ጋሻ፣ የእሳት ጦር ይዘው ከነፋስ ይልቅ የፈጠኑ ሲሆኑ በራማ በሁለተኛው ክፍል ላይ አስፍሯቸዋል ይላል። በተጨማሪም ቅዱስ ሩፋኤል ከሚመራው ከዚህ ነገድ 24ቱ ካህናተ ሰማይ ወጥተዋል። አባ ጊዮርጊስ ዘጋስጫም በሰዓታቱ ላይ ቅዱስ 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 እግዚአብሔር ጽርሐ አርያም ማኅፈዱ መካነ ትጉሃን አጸዱ ካህናተ ሰማይ ቅውማን በአውዱ አክሊላቲሆሙ ያወርዱ ቅድመ መንበሩ እንዘ ይሰግዱ ይርዕዱ ወኢይዝብጦሙ ሶበ ይበርቅ ነዱ። ጽርሐ አርያም አዳራሹ የትጉሃን መኖሪያ ቦታው የሚሆን እግዚአብሔር ቅዱስ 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 ተብሎ በአንድነት በሦስትነት ይመሰገናል። ካህናተ ሰማይ በዙሪያው ይቆማሉ። በዙፋኑ ፊት እየሰገዱ አክሊሎቻቸውን ያወርዳሉ። እሳትነቱ ወይም ባህሪው በሚበርቅ ወገግ በሚል ጊዜ እንዳይመታቸው ይንቀጠቀጣሉ ማለት ነው። ሊቁ እንደጠቀሰው በዕለተ እሁድ ስሉስ ቅዱስ ሰባቱን ሰማያት ፈጥረዋል። ከዚያም ልዑል እግዚአብሔር በዕለተ እሁድ ሰባቱን ሰማያት ከፈጠረ በኋላ ሊቁ በአክሲማሮስ እንደገለጸው ከቅዱሳን መላእክት መካከል ከሰራዊተ ሩፋኤል 24 ሊቃናትን መርጦ በመንበረ ስብሐት በመጋረጃዋ ውስጥ ዙሪያዋን ክንፍ ለክንፍ ገጥሞ አቆሟቸዋል። ሕዝቅኤል ምዕራፍ 1 ቁጥር 11። ቁጥራቸውም 24 ማድረጉ በ24ቱ ጊዜያት ጸልየው ሌላውንም ራሳቸውንም ጠብቀው ዋጋቸውን ተቀብለው የሚኖሩ በመሆናቸው ሲሆን እነዚህንም መላእክት ካህናተ ሰማይ ሲላቸው የእሳት የወርቅ ጽና ሲያስይዛቸው የብርሃን አክሊል ጳዚዮን የሚባል የብርሃን ዘውድ ደፍቶላቸዋል። የብርሃን ዘንግ ማህተሙ መስቀል የሆነ ሲያስይዛቸው የብርሃን ካባ ላንቃ ህብሩ መብረቅ የመሰለ አልብሷቸዋል ይላል ራዕየ ዮሐንስ ምዕራፍ 4 ከቁጥር 4 ጀምሮ እንዲሁም ደግሞ ከቁጥር 10 እስከ 11። እነዚህ ሰማያውያን ካህናት በአንድ ላይ ባጠኑ ጊዜ ዛሬ በክረምት ጊዜ ጉም ተራራውን እንደሚሸፍነው ከማዕጠንታቸው የሚወጣው ጢስ መልኩ መብረቅ፣ ድምፁ ነጎድጓድ፣ መዓዛው መልካም የሆነና ጽርሐ አርያም መንበረ መንግሥት የተባሉትን የብርሃን ሰማያት የሚሸፍንና የሚጋርድ ከጢሱ ጋር የቅዱሳን ጸሎት አብሮ ወደ እግዚአብሔር ፊት ይወጣል። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ እንዳለ ዮሐንስ በራእዩ፣ ራእየ ዮሐንስ ምዕራፍ 8 ቁጥር 3። ቅዱስ ኤጲፋኒዎስ በአክሲማሮስ ላይ ኪሩቤል በቀኝ ሱራፌል በግራ ከፍ ብለው ከሩፋኤል ነገድ የወጡት ካህናተ ሰማይ ክንፍ ለክንፍ ገጥመው በስተኋላቸው ሲታዩ በሰማይ ውዱድ ዙሪያ እልፍ አእላፋት መብረቅ፣ ነጎድጓድ፣ ሰረገላ እንደ መስታየት ብሩህ የሆነ ሲኖርበት እነዚህ ቅዱሳን መላእክትም ሳያቋርጡ ቅዱስ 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 እግዚአብሔር እያሉ ፈጣሪያቸውን በአንድነቱ በሦስትነቱ ያመሰግኑታል ብሏል ራእየ ዮሐንስ ምዕራፍ 4 ቁጥር 8። በተጨማሪም ቅዱስ ሩፋኤል በመጽሐፈ ሄኖክ ላይ እንደተጻፈ አዛዝኤልን ያሰረና ለሄኖክም መካነ ነፍሳትን ያስጎበኘ እንደነበረ በመጽሐፈ ሄኖክ ላይ ተጽፏል። በመጽሐፈ ጦቢት ላይ እንደምናነበው ደግሞ ጦቢትን የተራዳና ዓይኑን ያበራለት መልአክም ነው። ይህ ጦቢት 10ሩ ነገድ በ720 ቅድመ ልደተ ክርስቶስ ሲማረኩ አብሮ የተማረከ ጻድቅ ሰው ነው። ይህ ሰውን በመርዳት በደግነቱ የታወቀው ጦቢት ከመንገድ ወድቆ የተገኘ በድን ቀብሮ በዚያው ሌሊት ከቅጥሩ አጠገብ ፊቱን ተገልጦ ተኝቶ ሳለ አእዋፍ ትኩስ ፋንድያ ዓይኑ ላይ ጥለውበት እንደ ብልዝ ያለ ወጥቶበት ዓይኑ ጠፋ። ሚስቱን ባለማስተዋል በጎነትህ ምጽዋትህ ያዳነህ ወዴት ነው በማለት በተናገረችው ጊዜ አዝኖ ሞትን ተመኘ። መጽሐፈ ጦቢት ምዕራፍ 2 ቁጥር 14። ያን ጊዜ መልአኩ ቅዱስ ሩፋኤል እርሱንና ባሎቿ ስለሞቱባት ቤተሰቦቿ ያንቋሽሿት የነበረችውን የራጉኤል ልጅ ሳራን ለማዳን ተልኮ በመምጣት አስቀድሞ በእርሷ ላይ አድሮ ባሎቿን ይገልባት የነበረውን ጋኔን አስወጥቶ የጦቢት ልጅ ጦቢያ እንዲያገባት አድርጓል።
በዚህም ፈታዬ ማኅፀን ተብሏል። በኋላም ወደ ጦቢት በመሄድ ረዥም ዘመን የታወረ ዓይኑን አብርቶለት አነ ውእቱ ሩፋኤል መልአክ አሐዱ እምነ ሰባቱ ቅዱሳን መላእክት፣ ከሰባቱ ሊቃነ መላእክት አንዱ ሩፋኤል እኔ ነኝ ብሏቸው ተሰውሯል። በዚህም መልአከ ጤና ወፈውስ፣ የፈውስና የጤንነት መልአክ ተብሏል። ጦቢት ምዕራፍ 12 ቁጥር 15። የቅዱስ ሩፋኤል ክብር በመላው ዓለም የሚታወቅ ሲሆን ለምሳሌ በሰሜን አሜሪካ ካሊፎርኒያ ውስጥ በቅዱስ ሩፋኤል ስም የሚጠራ ሳን ራፋኤልስ የሚባል ከተማ አለ። በተጨማሪም በካሊፎርኒያ የቅዱስ ሩፋኤል ተራራዎች San Rafael Mountains ተብለው የሚጠሩ አሉ። በሜክሲኮና ዩታ የቅዱስ ሩፋኤል ወንዝ the San Rafael River የሚባል ታላቅ ወንዝ ይገኛል። በሀገራችን በኢትዮጵያም የቅዱስ ሩፋኤል ዓመታዊ ክብረ በዓሉ ከርህወተ ሰማይ ጋር ማለትም ሰማያት ይከፈታሉ ብላ ቅድስት ቤተክርስቲያናችን የምታስተምርበት አንዱ የምጽአት ነገር የሚታሰብበትም ጸሎት ሁሉ ያደርጋል ተብሎ የሚነገርበትም ሁሉ ይሄ የዛሬው ጳጉሜ 3 ነውና ጳጉሜ 3 ታዲያ የቅዱስ ሩፋኤልን በዓል በዚሁ በሀገራችን በኢትዮጵያም በደመቀ መልኩ ይከበራል። የቅዱስ ሩፋኤል በረከቱ ይደርብን ብለው መጋቢ ሐዲስ ዶክተር ሮዳስ ታደሰም በዚህ መልኩ ገልጸውልን ነበረ። እንግዲህ ጠቅልል ባለ መልኩ ሌላ ሶስተኛ ምንጭ እንጥቀስና የዛሬውን የቅዱስ ሩፋኤልን መታሰቢያ የሆነውን እንደሱ እንደ አምላካችን ፈቃድ የእግዚአብሔር ፈቃድ ሆኖልን ያስተላለፈውን መልእክት እንጠቅልል። ሩፋኤል እንግዲህ ከላይ እንዳልነው ፈውሰ አምላክ፣ ፈዋሴ አምላክ፣ ዘስዩም ዲበ ፈውስ፣ በፈውስ ላይ የተሾመ ማለት ነው። ኪዳነ ወልድ ክፍሌ መዝገበ ቃላት ማለት ነው፣ ገጽ 836። መጽሐፈ ሄኖክም ከላይ እንዳየነው በሰው ቁስል የተሾመ ከከበሩ ከመላእክት አንዱ ሩፋኤል ነው ይለዋል መጽሐፈ ሄኖክ ምዕራፍ 6። እንዲሁም ሰዳዴ አጋንንት መሆኑንም ያስረዳል መጽሐፈ ሄኖክ ምዕራፍ 10 ቁጥር 8። ጎርጎርዮስ ዘአቢይ በዓለ መድኃኒት ዘእግዚአብሔር ብሎታል። ፈታዬ ማኅፀንም ይባላል። እናቶች ሲወልዱ መከራ እንዳይበዛባቸው የሚራዳ ነውና። በመጽሐፍ ቅዱስ ውስጥ የቅዱስ ሩፋኤል አማላጅነት፣ ተራዳይነት በሰፊው ተዘርዝሮ የምናገኘው በመጽሐፈ ጦቢት ነው። ከጌታችን ልደት በፊት ሶስተኛው መቶ ክፍለ ዘመን በተጻፈው በዚህ መጽሐፍ ላይ ጦቢት የተባለው በፋርስ የተማረከ ጽኑ እስራኤላዊ ዕለተ ሞቱ በደረሰ ጊዜ በሜዶን አገር ገባኤል በተባለ ሰው እጅ ያስቀመጠውን ገንዘብ ለማምጣት ወደደ። ይህንንም ለልጁ ለጦቢያ ነገረውና ሊልከው አሰበ። ጦቢያም ሀገሩን አላውቀውም ስላለው አብሮ የሚሄድ ሰው ፈልግ፣ እኔም የድካሙን ዋጋ እከፍለዋለሁ አለው። መልአኩ ሩፋኤልም ሰው ተመስሎ ለጦቢያ ተገለጠለትና አብሮት ወደ ሜዶን ለመጓዝ ፈቃደኝነቱን ነገረው። ጦቢትም ሀገሩንና ወገኑን ቢጠይቀው የታላቅ ወንድምህ የአናንያ ዘመድ አዛሪያ ነኝ አለው። አዛሪያ ማለት እግዚአብሔር ተራዳኢ ማለት ነው። እግዚአብሔር ተራዳኢ ነው ማለት ነው። ጦቢትም ከአዛሪያ ጋር ዋጋ ተነጋግረው ስንቅ አስያዛቸውና ጦቢያንና አዛሪያን ላካቸው። አዛሪያ በመንገድ ጦቢያን ይራዳው ነበር። ጦቢያም በሄደበት አገር መልካም ሚስት እንዲያገኝ አደረገው። ገንዘቡን ይዘው ሲመለሱም ለአባቱ ከአሳ ሆድ የወጣ መድኃኒት ጦቢት ታውሮ ስለነበር ለጦቢያ ሰጠው። ጦቢትም በዚያ መድኃኒት ታሽቶ ዓይኑ በራለት። ጦቢያ ለአዛሪያ ዋጋውን ካመጣው ገንዘብ ግማሹን እንዲወስድ ነገረው። አዛሪያም ጦቢያንና ጦቢትን ጠርቶ ሰማያዊ ምስጢር ገልጦ አስተማራቸው፣ መከራቸው። መልአኩ ሩፋኤል መሆኑንም ገለጠላቸውና ወደ ሰማይ አረገ። መጽሐፈ ጦቢት ከምዕራፍ 1 እስከ 12። ቅዱስ ሩፋኤል በቅድስት ቤተ ክርስቲያን እንዴት ይታሰባል ብንል ከቤተ ክርስቲያን ሊቃውንት መካከል ስለ ቅዱስ ሩፋኤል በሰፊው በመጽሐፍ የታወቀው ቅዱስ ዮሐንስ አፈወርቅ ነው። ዮሐንስ አፈወርቅ በዚህ ድርሳኑ መራሄ ፍኖት ብሎታል። ጦቢያን በቀና መንገድ መርቶታልና። መላከ ከብካብ ብሎታል። ጦቢያና ሳራን ያጋባ ጋብቻቸውንም የባረከ በመሆኑ ነው። በዚህ ድርሳን ሩፋኤል የዮሐንስ አፈወርቅ ጠባቂ መልአክ እንደነበረ ተገልጧል። ለአንዲት ሰዓት፣ ለግማሽ ሰዓት፣ ለዓይን ጥቅሻም ቢሆን አይለየውም ነበር ይላል። ዮሐንስ አፈወርቅን ወደ ንጉሥ አርቃዲዮስ የላከውም ሩፋኤል ነው። ንጉሥ አርቃዲዮስም በቅዱስ ሩፋኤል ስም ምናልባት የመጀመሪያውን ቤተ ክርስቲያን ሰርቶለታል። ፓትርያርክ ቴዎፍሎስ ዘእስክንድሪያ ከ385 እስከ 412 ዓ.ም. በጻፉት ድርሳን ውስጥም የሚከተለው ታሪክ ተገልጧል። ፓትርያርክ ቴዎፍሎስ ከንጉሥ ቴዎዶሲዎስ ጋር የቅዱስ ሩፋኤል ቤተ ክርስቲያን በእስክንድሪያ ከተማ እንዲታነጽ ጠየቁ። በመጨረሻም በሜዲትራኒያን ባህር በምትገኘው አጥሬስ በተባለች ደሴት በቅዱስ ሩፋኤል ስም ቤተ ክርስቲያን ታነጸ። ይህ ቤተ ክርስቲያን የታነጸው ደሴት መስሎ በተኛ አሳ አንበሪ ላይ በመሆኑ ሕዝበ ክርስቲያኑ ለክብረ በዓል በሄደበት ጊዜ አንበሪው ተነቃንቆ ቤተ ክርስቲያኗም ልትፈርስ ደረሰች። ሕዝቡም ወደ መልአኩ ሩፋኤል ጮኸ። በዚህ ጊዜ ሊቀ መላእክት ቅዱስ ሩፋኤል ደርሶ አንበሪውን በጦር ወግቶ ጸንቶ እንዲተኛ አደረገው። ቅዱስ ቄርሎስ ፓትርያርክ ቴዎፍሎስ ያሰሩትን የቅዱስ ሩፋኤል ቤተ ክርስቲያን ጳጉሜን 3 ቀን ቅዳሴ ቤቱን አክብሯል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለ ቅዱስ ሩፋኤል የተጻፈና በሰፊው የሚታወቀው መጽሐፈ ድርሳነ ሩፋኤል ነው። ዓመታዊ በዓሉ ጳጉሜን 3 ቀን ይከበራል። በዚህ ዕለትም የሚጸለዩትን ጸሎቶች ሁሉ እንዲያሳርግ በእግዚአብሔር ፊትም እንደ ሰርክ መስዋዕት እንደሚቀርብለት ቃል ኪዳን ተሰጥቶታል። በዚህ የተነሳ አበው ጳጉሜ 3 ቀን በጸሎት ተግተው ይውላሉ። በኢትዮጵያ ቤተ ክርስቲያን በብዛት የምናገኛቸው የቅዱስ ሩፋኤል ስዕሎች ሁለት አይነት ናቸው። የመጀመሪያው አሳ አንበሪውን በጦር ወግቶ እንደያዘ፣ ሁለተኛው ደግሞ ከጦቢት ጋር በመንገድ ላይ ሲጓዝ የሚያሳየው ነው። እንግዲህ የሊቀ መላእክት የቅዱስ ሩፋኤል ጸሎቱ በረከቱ እንዲያድርብን እየተማጸን እንደው ሰፋ ባለመልኩ ስለሱ በተጻፈው በመጽሐፈ ጦቢት የምናገኘውን ታሪክ ደግሞ እንደሱ እንደ አምላካችን ፈቃድ እንግዲህ ጊዜ ወስደን እንድናነበው ያስፈልገናል። ወደፊት መድኃኔዓለም ፈቃዱ ቢሆን የመጽሐፍ ቅዱስ ንባብን በምናደርስ ጊዜ መመለሳችን ወይም ደግሞ ማንበባችን አይቀርም። እስከዚያው ድረስ ግን በዓሉን በዚህ መልኩ እያነበብን ወይም ደግሞ ስለ ቅዱስ ሩፋኤል እየበለጠ እያወቅን እንድንረዳ ይህንኑ ጠቆም ለማድረግ እንወዳለን። እግዚአብሔር አምላካችን ከዚህች ዕለት ከሊቀ መላእክት ከቅዱስ ሩፋኤል ረድኤት በረከትን ያሳትፈን። የዛሬ ዓመት የዛሬ 2 ዓመትም ከቅዱስ ሩፋኤል ጋር በተያያዘ ከሌላ ምንጭ ጠቅሰን ያደረስናችሁ መርሃ ግብር አለ። እሱን ደግሞ ወደዚያው ጠጋ ብላችሁ ወይም ደግሞ ፈልጋችሁ በስሙ እንኳን ጉግል ብታደርጉት ይመጣል። ቅዱስ ሩፋኤል ብትሉ ከዛ ጋር የተያያዘ ዩቱብ በማህደረ ተዋሕዶ ሌሎችም የቀረበ አለ። እንደው የእኛን ለመጠቆም ያህል ነው። ቅዱስ ሩፋኤል የሚል ታገኛላችሁ። በተለዩ ሁለት ርዕሶች ያኔ ያንን መከታተልም ይቻላል ለማለት ነው። ለሁሉም እግዚአብሔር አምላካችን ከዚህ ታላቅ ዕለት ከቅዱስ ከዚሁ ሊቀ መላእክት ረድኤት በረከትን ያሳትፈን፣ የቸርነቱን ስራ ለሁላችን የሚስራልን። ከመልከ ጼዴቅ ጋር የተያያዘውን ደግሞ እንደዚሁ አምላካችን እንደፈቀደ ከዚሁ በማስቀጠል ስለምናደርሳችሁ ያንንም ደግሞ እንዲሁ እንድትከታተሉ ለመጠቆም እንወዳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። አምላካችን በሕይወት በጤና ጠብቆ ለዚህ ያደረሰን ዓመቱን አሳልፎ ይህችን ቀን እንድናያት በቸርነቱ የፈቀደልን አምላክ አሁንም ዘመኑን አሳልፎ ለአዲሱ ዘመን በብሩህ ሁኔታ እንድንቀበለው ከትላንት ዛሬ የተሻለ እርሱ አምላካችን የሚያውቅ ሕይወት እሱ የሚያውቀው ሕይወት ለእሱ ለአምላካችን እንድናስረክብ በእውነት የተሰበረ መንፈስ መንፈሳዊ የሆነ እግዚአብሔርን የሚፈራ እግዚአብሔርን የሚጠራ እንደ ክብሩ መጠን የሚያመሰግነው ልቦና እንዲያድለን እየተማጸን ነው። አምላካችን በቸርነቱ ለዚያች ለአዲሱ ዘመን በሰላም እንዲያደርሰን ፈቃዱ የሆነልን ለዘመነ ሉቃስ ማለት ነው። በተለይ በተለይ ደግሞ ሕዝባችንን ሀገራችንን መድኃኔዓለም በዓይነ ምሕረቱ ይመልከትልን። የምንሰማውን ክፉ ሁሉ አርቆ የሟቹን ሞት አልፈቅድም ያለ እሱ መድኃኔዓለም አሁንም በብርሃነ መስቀሉ ሀገራችንን በይቅርታውና በቸርነቱ ጎብኝቶ መዓቱን በምሕረት ቁጣውን በትዕግስት መልሶልን ስለ እመብርሃን ስለ አዛኝቱ ብሎ ፍቅሩና ሰላሙን ለሕዝባችን ለሀገራችን እሱ አምላካችን በቸርነቱ በቶሎ እንዲያመጣልን ፈቃዱ ይሁንልን። መልካሙን ጊዜ ያቅርብልን። እኛም በሃይማኖት ጸንተን በምግባር ቀንተን ፍቅሩን የምናስብበትን ልቦናውን ማስተዋሉን አምላክ ቅዱስ ሩፋኤል እንዲያድለን አሁንም የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። እመብርሃን ንጽሕተ ንጹሐን አንዳችም ነውር የሌለባት አዛኝት እናቱ ቃል ኪዳኑ አልተለየንምና እሷንም ከምንም ነገር በላይ እንግዲህ እያመሰገንናት አሁንም ወደ ልጅሽ ወደ ወዳጅሽ ወደ መድኃኔዓለም ለምነሽው የሚከለክልሽ ነገር የለም አማኔ ብሎ በራሱ ምሎልሻልና እባክሽ የእኛንም ሕይወት አስተካክይልን። በነጻች በጎላች በተረዳች እምነት ስንመላለስ እሱ አምላካችን የወደደውን ስራ እየሰራን ወደ ንስሐ አባቶቻችን ቀርበን በልባችን ጉልበት ተንበርክከን ይቅርታ እየጠየቅን ዘመኑ እንድንቀበል እርጅን። የሚለወጥ ልቦና የሚለወጥ ሕይወት ስጭን። ወደ አምላካችን ወደ ልጅሽ ወደ መድኃኔዓለም የሚቀርብ እሱ የሚያውቀው ልቦናና ሕሊና ማስተዋልን እባክሽ እባክሽ አማላጅቱ እንደ አይነ ጥቅሻ በሚደርሰው ጸሎትሽ ለእኛም አምጭልን ድረሽልን እንላታለን። በተለይ ለሀገራችንም መብርሃን እንድትደርስልን ፈቃዷ ይሁንልን። የቅዱሳን አምላክ የቀጠሮ ሰዎች ይበለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን። ይቆየን።